እሺ ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬ የማሳያችሁ ለጀማሪዎች ማለት ነው እንዴት አራት ማዕዘን ይዞ እንዲሄድልን አራት ማዕዘን ያለው ዳንቴል እንዴት እንደምንሰራ፣ ብዙ ጊዜ እየጎረጎደ የሚያስቸግራችሁ ልጆች እንዳይጎረጉድባችሁ እንዴት መጀመር እንዳለባችሁ ነው የማሳያችሁ ማለት ነው። ወይም ደግሞ አራት ማዕዘን እንደዚህ ሰርታችሁ አንድ ላይ መስፋት የመቀጠል የምትፈልጉ ካላችሁ ለእናንተ ነው ማለት ነው። እስከ መጨረሻው ድረስ አብራችሁ የሚሉ ማሳያቸውን በጎመኔና በቢጫ መልክ ነው ማለት ነው ማሳያችሁ። መጀመሪያ ጅምሯን በቢጫ ነው የምሰራው ማለት ነው። እንግዲህ ይህንን ቢጫውን መጀመሪያ ሰንሰለት እንሰራለን። ሰንሰለት እንሰራና ጅምር ነው ማለት ነው። 7 ሰንሰለት እንሰራለን ማለት ነው። 1 2 3 4 5 6 7 ሰንሰለት ከሰራን በኋላ ወደ ኋላ መልሼ እዚህ የጀመርኳት ቦታ እንደዚህ ቋጥራታለሁ ማለት ነው። ይሄው እንደዚህ ከቋጠርኩት በኋላ እዚህ ውስጥ አሁን ሰንሰለት 3 ሰንሰለት ሰርቼ መልሼ እዚህ ጋር 3 ድርብ ክሮሼት 1 2 3፣ ከዛ 2 ሰንሰለት አሁን እዛች ውስጥ ክባ ውስጥ መልሼ 1 2 3፣ አሁን 2 ሰንሰለት 1 2 3፣ አሁን 2 ሰንሰለት 1 2 3፣ በዛ 2 ሰንሰለት ሰርተን እዚህ የቅድም ጀምርናት ቦታ እንደዚህ እንገጥማታለን ማለት ነው። ጅምራችንን እንደዚህ ማለት ነው። እንደዚህ ከጀመረ በኋላ ከዛ አሁን ማለት ሰንሰለት እንሰራና ሰንሰለት አንሰራም። እዚህ ጋር መልሰን እቺ የማዕዘኗ ቦታ እንደዚች ስራና ቅድም 2 ሰንሰለት የተሰራንባት ቦታ ይኸው እዚች ጋር 2 ሰንሰለት ሰርተናል ማለት ነው። 2 ሰንሰለት የሰራናት ቦታ 3 ሰንሰል ስራና መልሰን እዚች ጋር ስንቴ እንጠልፋለን? ሶስቴ፣ 2 3፣ ከዛ ሰንሰለት 3 ሰንሰል ማዕዘን ነው ማለት ነው። አሁን በቢጫ መጀመር ስለፈለኩ ሁለተኛው ላይ እናስገብቼ አሁን ሰንሰለት ቅድም ሰርቼ ነበረ። እዚህ ጋር ሰንሰለቷን መልሼ 3 ድርብ ክሮሼ እሰራለሁ ማለት ነው። 3 ድርብ ክሮሼ ከሰራሁ በኋላ 2 ሰንሰል ሰርቼ አሁንም እዚህ ጋር ቅድም የሰራው ሰንሰለት ጋር 3 ድርብ ክሮሼት 3 ድርብ ክሮሼ ከሰራሁ በኋላ ሁለት ሰንሰል እንደዚህ መልሼ እዛች ቦታ ሆነ 2 ድርብ፣ በፍጹም አይጎረጉድብንም ማለት ነው። ነጠል ብሎ ሄደው ያው እንደዚህ ከሰራሁ በኋላ 2 ሰንሰል እዚህ ጋር ቀጣይ ሰንሰለት ጋር ማለት ነው። እንደዚህ ነው ሁሉም ጋር የምንሰራው ማለት ነው። ይሄው ይሄንን እንደዚህ ዙሪያውን ሞልቼ መጥቻለሁ ማለት ነው። እዚህ ጋር እንዴት ነው ዙሪያውን የምንገጥመው? ሰንሰለት ከሰራን በኋላ እዚህ ቅድም የሰራነው ሶስተኛው ሰንሰለት ላይ እንደዚህ እንገጥማታለን ማለት ነው። ይሄው ከዛ እንደዚህ ከተገጠምናት በኋላ እቺን እንደዚች እዚህ ሰንሰለቷ ድረስ ማለት ነው። እዚህ መሀል የሰራነው ሰንሰለት ድረስ እንደዚህ እያወጣን እንሰራለን ማለት ነው። እንደዚህ ከሰራን በኋላ የመሀሏ ላይ ደርሰናል። ከዛ 3 ሰንሰል፣ ከዛ 3 ድርብ ክሮሼት፣ 3፣ ከዛ ሰንሰለት።
ሶስት ድርብ እንሰራለን ማለት ነው። ከዛ እንደዚህ የሰራን በኋላ ቀጣይ እዚች ሰንሰለት ውስጥ ሶስት አንድ ሰንሰለት ሰርተን ማለት ነው። ሶስት ከሰራን ሁለት ሶስት፣ ከዛ አንድ ሰንሰለት ሰርተን ቀጣይ እዚህ ጋር ማዕዘን እንሰራለን ማለት ነው። ይሄ እንደዚህ ሶስት ከሰራን ሰንሰል የማዕዘን ነው ማለት ነው። እዚህ ጋር ሶስት ከሰራን እንደዚህ ሰርተን ይኸው ቀጣዩ ላይ ደግሞ አንድ ሰንሰለት ብቻ፣ ከዛ እዚች ቀጣዩ ሰንሰለት ላይ እዚች ጋር አልፈን ሶስት ድርብ፣ ሶስት ድርብ ማለት ነው። እዚህ ከዛ ሶስት ሰንሰል ማዕዘኑ ቦታ ማለት ነው። ሶስት ሰንሰል፣ ሶስት ድርብ ክሮሼት፣ ሁለት ሶስት፣ ከዛ ሶስት ሰንሰል። ማዕዘን ሰንሰሉ እኩል እኩል መሆን አለበት እንዳይጎረጉድብን ወይም ደግሞ ወጣ ገባ እንዳይሆንብን ማዕዘኑ እኩል እኩል አድርገን ትሄድ ነው ለራሱ መስመር ይዞ ይመራናል ማለት ነው። ይኸው እንደዚህ መልኩ ሰርቻለሁ። ደግሞ ዙር ሞልተን እንገናኛለን ማለት ነው። ይኸው እንደዚህ ዳር ዳር መጥቻለሁ ማለት ነው። እንግዲህ እንደምታዩት አራት ክብ ቅርጽ ይዛለ ነው እየሄደ ያለችው። ከዛ ሰንሰለት ሰርቼ ሶስት ሰንሰለት የሰራሁበት በዚህ ጋር መጥቼ እንደዚህ ገጥማታለሁ ማለት ነው። ዙሪያ ይኸው እንደዚህ ገጥማታለሁ። ከዛ እንደዚህ ችችን እንግዲህ አሁን እዚህ ማዕዘኑ ላይ ነው ያለ ነው ማለት ነው። እንደዚህ ከሰራውን በኋላ ሰንሰል ሶስት ሰንሰል ሰርተን እዚች ውስጥ መልሰን ሶስቴ ሶስት ድርብ ክሮሼት፣ ሶስት ድርብ ክሮሼት፣ አሁንም ሰንሰል ሶስት ድርብ ክሮሼት፣ እንደዚህ ሶስት ድርብ ክሮሼት፣ ከዛን አንድ ሰንሰል ሰርተን ቀጣይ እዚች ጋር ሶስት ሶስት ሰርተን አሁን አንድ ሰንሰል ቀጣይ ጋር ሶስት ድርብ፣ ሶስት ድርብ ከሰራን በኋላ እንደዚህ ሶስት ድርብ ከሰራን በኋላ ሶስት ሰንሰል እንሰራለን። ሶስት ሰንሰል ሰርተን ማዕዘኗ ላይ እዚህ ጋር ሶስት ድርብ፣ ሶስት ድርብ ሶስት ሰንሰለት እዛችሁ በመልሰን አሁን ሶስት ድርብ፣ እንደዚህ በዚህ መልኩ ማለት ነው ዙሪያውን የምሰራው። ዙሪያውን ሰርቼ ደግሞ እንገናኛለን። ይኸው ዙሩን ገጥሜ ያለው አራተኛው ዙር ይመስላል። ቀጣዩንም እንግዲህ እንደዛው በተመሳሳይ መልኩ ነው የምሰራው ማለት ነው። ብቻ ይኸው እዚች ጋር ይጨምራል ማለት ነው። እቺ ማዕዘኗ እንዳለች የምትሆነው ማለት ነው። ይታያል። እንግዲህ ይህን ይመስላል የዛሬ ስራ። ጊዜም ከማዕዘኗ ውጪ እዚች መሀል መሀል ላይ ያለችውን አንዳንድ ሰንሰል ብቻ ነው እንሰራለን። ሶስት ድርብ ክሮሼ ከሰራን በኋላ መሸጋገሪያው ጋር አንድ ብቻ ነው የምንሰራው ሰንሰለት ማለት ነው። አንድ ሰንሰለት ብቻ ነው የምንሰራው። ይኸው እንደዚህ ነው የምንሰራው። ከዛ ማዕዘኑ ጋር ስንደርስ ደግሞ ሶስት ነው የምንሰራው ማለት ነው። እዚያውም ዙር ለመግጠም ሶስት ሰንሰለት ቅድም የሰራው ጋር እንደዚህ ገጥማታለሁ ማለት ነው። እንግዲህ እንደዚህ እኔ ዛሬን ስራ እዚህ ጋር ነው ማቆም የፈለኩት። ከዚህ በላይ ማሳደግ አልፈለኩም ማለት ነው። እናንተ ከዚህ በላይ ማሳደግ ቀጥታ መሄድ ትችላላችሁ ማለት ነው። አይጎረጉድም ምን አይልም። በጣም አሪፍ ነው። እንግዲህ እዚህ ጋር ዙሩ ተገጠማችሁ በኋላ ትበጥሷታላችሁ ማለት ነው።
እዚህ ጋር ነው ማቆም የፈለኩት። እንግዲህ ይኸው ይህን ይመስላል ማለት ነው የዛሬ ስራ። ማንኛውም ሰው ሊሰራው ይችላል። እንደዚህ በዚህ መልኩ ማለት ነው።